ያጣደፉት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ ወስታ ለኔ አላማረኝም። እያጣደፉት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ ወስታ ለኔ አላማረኝም። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ነገር ሰላም ነው። አሼና አሼና እንዴት ያላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልብ አመሰግናችኋለሁ። ዛሬ ለሚዛናችን ይዞላችሁ የመጣ ነው እንግዲህ እዚህ አገር ላይ ከብሔር ፖለቲካ ቀጥሎ ከፍተኛ የደህንነት ስጋት የደቀነባቸው ምን የቲክቶክ ፍቅረኛማማቾች ለዚህ couple ኦች ናቸው። እንግዲህ ለእናንተ ስትፋቀሩ ሰማይ ምድሩ ይጠባችኋል። አዲስ አበባ እቺ ብቻ ነች ወይ? ኢትዮጵያ እቺ ብቻ ነች ወይ? አፍሪካ እቺ ብቻ ነች ወይ ትላላችሁ። ሰማይም ይጠባችኋል፣ ምድሩም ይጠባችኋል። ስትላላሱ፣ ስትጎራረሱ፣ ስትደንሱ፣ ስትጨፍሩ፣ ስትወድቁ፣ ስትነሱ ትፖስቱታላችሁ። ከዛ አንዳንድ እንጭጮች የትልቅ ትንሾች እኔማ ፍቅረኛ የምፈልገው እንደ ቅዱስ ነው፣ እንደ ልዩ ነው፣ እንደ አፋር ግመል በእናንተ የሚጎተቱ ሰዎች ደግሞ ይወዛገባሉ። እናንተ ስትወዛገቡ አብረው ይወዛገባሉ። ትልልቅ እኮ ናቸው። ማስተርስ ዶክተሬት ያላቸው ሰዎች ወደፊት እንደናንተ እንደ ቅዱስና እንደ ልዩ መሆን ይፈልጋል። እንደ አፋር ግመል ነው የሚጎተቱት። የራሳቸው ህልም፣ የራሳቸው ሀሳብ፣ የራሳቸው መንገድ የለም። እናንተ ስትፋቀሩ ትዳር ገነት ነው፣ መንግስተ ሰማይ ነው። እናንተ ስትጣሉና ሲደብራችሁ ደግሞ ትዳር መንግስተ ሰማያትነቱ ቀርቶ ሲኦል ይሆናል፣ ገሃነም ይሆናል። ለምን? እንጭጮች ናቸው። ዶክተሬት ዲግሪ አላቸው፣ ለማስተርስ ዲግሪ አላቸው፣ ግን ህፃናት ናቸው። ምኞታቸው እናንተን መሆን ነው። ራሱን ለመሆን አይፈልግም። እና እዩኝ እዩኝ ነው አሁን አገሩ እየተጨነቅ ነው። ቆንጆ ሚስት አገባው እዩልኝ፣ ቆንጆ ባል አገባው እዩልኝ፣ የሚስቴ ፀጉሯን እዩልኝ፣ human hair ገዛች እዩልኝ፣ መኪና ገዛች እዩልኝ፣ ለዚህ እዩልኝ፣ ነፍስ ውጭ ነፍስ ተጨነቅን በእናንተ። እናንተ ስትፋቀሩ ፍቅራችሁ ታይታኒክ ነው። አብራችሁ ልትሰምጡ ስትሉ እኛም አብረን እንሰምጣለን። እናንተ ስታኮርፉ አብሮ የሚያኮርፍ ሚሊዮን ጀዝባ አለ። በጣም እኮ የሚገርም። ሚስቴ የወር አበባዋ መጣ፣ baby እንደዚህ ሆኖ ሆዷን ቆርጧት እንትን ብሎ እኛ ምን እናርግ ታዲያ? ሞዴስ እንቀይር እንዴ? ምን እናርግ? ሚስቴ ሽንቷ መጣ፣ baby ደበራት፣ baby እንትን እንቅልፏ መጣ፣ baby በዚህ ገብታ፣ baby በዚህ ወጣ። እኛ ምን እናርግ? Baby ሽንቷ መጣ፣ ፈሷ መጣ፣ ወር አበባ መጣ። በኢትዮጵያ GDP ላይ የሚጨምረው የሚቀይረው ነገር አለ? ምን አርጉ ነው የምትለን? ስትፋቀሩ አፍሪካ ትጦባችኋለች፣ ዓለም ይጦባችኋል። ስትለያዩ ደግሞ እንባችሁ ጎርፋቸው የእንባችሁ ጎርፍ ግድብ የሚገድበው ጠፍቶ ነው እንጂ ኃይል ያመነጫል እኮ። እና ተውን በቃ የራሳችን ኑሮ። እዩኝ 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 በቃ ወር አበባ ሲቀር ትፖስታለህ። ሽንት ቤት ድረስ ሄደህ የእርጉዝና መመርመሪያ ይዘህ ትሄዳለህ። ሆስፒታል ስትመላለስ ትቆረጻ። አንዳንዶቻችሁማ ምጧ ላይ ሁሉ ለመቅረጽ ዳር ዳር የምትሉ አላችሁ። ምጧ ለህዝብ ለማሳየት ህፃን ሲወጣሉ ለማሳየት ዳር ዳር የምትሉ አላቸው። እና አይሰቆጥታቸውም። በቃ ሆዳችሁ ኮርሳችሁ አምላካችሁ ነው፣ ገደብ የላቸው። ከዛ ስትላቀሱ ሰማይ ምድር ነው የምትበጠብጡት። እኛ ምን እናርግ? ፋኒና ሳምሪ ተለያዩ፣ ተፋቀሩ፣ ይቅር ተባባሉ። ልዩና ቅዱስ ተዋደዱ፣ ተፋቀሩ፣ ተለያዩ። ነፍስ ውጭ ነፍስ ግቢ። መኖራቸውም ፍቅራቸውም ቢዝነስ ነው ለእናንተ፣ መለያየታቸውም ቢዝነስ ነው ለእናንተ። እያየናችሁ እኮ ነው የምትሰሩት። ማስታወቂያው ከፍቻችሁ ጋር የሚገናኝ አድርጋችሁ ትሰሩት አላቸው። ገንዘብ ነው አለ እናንተ። ስትፋቀሩም ገንዘብ ነው። ዩቲዩብ ሽቀላ ነው፣ ቲክቶክ ሽቀላ ነው፣ መፋቀር ሽቀላ ነው፣ መለያየት ሽቀላ ነው። ውፍረት የላቸውም። ክብራቸው በነውራቸው ላይ ነው ተብሎ የተጻፈ ለዚህ ነው። በእናንተ ቤት ህዝብ ማስቀናታችሁ ነው። እናንተ ሮሚዮና ጁልየት ናችሁ ፍቅራችሁ ማለት ነው። ታይታኒክ ነው ለእናንተ ፍቅራችሁ። አብራችሁ ልትሰምጡ ነው፣ እኛ ልታስቀኑ ነው። በልኩ አድርጉ። ስትጣሉ ደግሞ ጉዳዩን ወይ ሽምግልና ይየው፣ ወይ ፍርድ ቤት ይየው፣ ወይ ደግሞ እዛው ጨርሰው። አሁን እኔ መጀመሪያ አካሄድን አይቶ ስንቁን ይቆሙታል። ትክክል አይደለም። ከዚህ በፊት ተነጋግሬያለሁ። እንደዚህ አይነት እይኝ እይኝ መጨረሻ ልክ አይመጣም። ህዝቡን ለማስቀናት አንዳንዶቻችሁ ዶና ምግብ ስትበሉ ትፖስቱታላችሁ። ዶና በቃ ጠረጴዛ ሶፋ ምናምን ከቀየራችሁ ቪዲዮ ትሰሩበታላችሁ። የሆነ ነገር ካደረጋችሁ ሁሉ ነገር ለእናንተ ገንዘብ ነው፣ ጥቅም ነው። እኔ የእናንተ አይደለም የሚያናድደኝም የሚያበሳጨኝም። ትልልቅ ቦታ ተምራ፣ ትልልቅ ዲግሪ ይዛ፣ ማስተርስ ይዛ፣ ዶክትሬት ዲግሪ ይዛ እንደ ትልልቅ ሰዎች እንደናንተ ለመሆን ነው የሚፈልጉት። እና አታይሙ ልዩና ቅዱስ ፍቅራቸው ይላል ጀዝባ። ልዩና ቅዱስን አታይም ፍቅራቸው፣ ፋኒና ሳምሪን አታይም ፍቅራቸው። እንደዛ አይደለ የኔ ጌታ። ይሄ ስራ ነው፣ ገንዘብ ነው። በተለይ ሴቶች ናችሁ የምታስቸግሩት። በተለይ በተለይ እዚህ ሚዲያ ላይ አይታችሁ ከሆነ ወንዶቹ ብዙ ጊዜ ዘገምት ነው የሚመስሉት። ታግተው የመጡ ነው የሚመስላቸው። የሆነ ለፋሲካ ሊታረድ የሄደ በግ ነው የሚመስሉ። ዝም ብሎ መጎተት ነው በቃ። እንትን ፈቃደኞችም አይደለም እውነቱን ለመናገር። ብዙዎችም ስታያቸው አንዳንዶቹ እንደ ሴት ነው የሚሆኑት፣ አንዳንዶቹ በቃ ልክ ሁለቱም እንዴት ያለ ነገር ነው። እና እባካችሁን አታስቸግሩን፣ ሊያዥ ለጎናሽ አታስቸግሩን። ግራ ገብታችሁ ግራ አታጋቡን። በልኩ ሁኑ፣ በልኩ በቃ በልኩ በልኩ። እና ሴቶቹ ስትፋቱም ደግሞ እንባችሁ ጎርፍ ነው የሚገድብላችሁ፣ ጠፍቶ ነው እንጂ ኃይል ያመነጫል። እዩኝ እዩኝም የእናንተ ነው። ስትፋቱም ደግሞ እሱ አሁን ልዩና ቅዱስ ወጥቶ በየጊዜው ሲናገሩ አይቶ ታውቃለህ? ቅዱስ አይናገርም። ለምን? እሱ ዝም ስላለ ጥፋተኛ ነው። ሌላ ሴት ጋር ሂዶ ነው፣ አመንዝሮ ነው። በዛ በኩል እሷ ስላለቆሰች እሷ ጥሩ ሰውና ቅን እርግብና ቅዱሳን ነች። እንደዛ ነው አይደል የሚመስላቸው? እና በእርግጥ ዛራና ቻንድራን እያየ ያደገ ትውልድ ሞክሮ ለማስተካከል የህንድ ፊልም እያየ ያደገ ትውልድ መላቀስ ነው ተያይዞ በየ platform ኡ፣ አንዴ በፌስቡክ፣ አንዴ በቲክቶክ፣ አንዴ በዩቲዩብ ሞላቀስ ነው። እና እንባችሁንም በልክ አርጉት፣ ሳቃችሁንም በልክ አርጉት። ቤብ ዛሬ ትንሽ አመም አርጎታል። ቅቅል ነገር አብረን እናዘጋጅሉ። ጣረኛ ቤታችን ሽሮ የለም። ተውን፣ እግዚአብሔር በእግዚአብሔር። እናንተ ሶፋ ቀየራችሁ፣ አልጋ ቀየራችሁ፣ ቴሌቪዥን ቀየራችሁ፣ ኑሮ ቀየራችሁ። Who cares? ለምን አታሆንም ለእናንተ የተለኮፋቸ? እና ትውልዱ አሁን ችግሩ ምንድን ነው? እንጩጭ ገና ጮቅላው ስለበዛ እናንተ ስትፋቀሩ ትዳር ማለት እንደዛ ጎነት፣ የገነት ጎነት፣ እናንተ ስትለያዩ ደግሞ ሲኦል። ኧረ ብቸኝነት ምን አለኝ ይላል። ዘገምት ደግሞ ይመጣና ኧረ ምን ያደርጉልኛል ትዳር ባል መቃጠል ነው ወንዶች ይላል። አልቀመሳችሁት፣ አላያችሁት። ለምን አላያችሁም እኮ ወንድ ተኩሎች አሉ እኮ። አይደለም ለሚስት አይደለም ለልጅ ቀርቶ ለዘር ማንዘር የሚተርፍ ራሳቸውን እንደ መስዋዕት ከብት አሳልፈው የሚሰጡ ደጋግ ጀግኖች፣ ለቤተሰባቸው ሞትን የሚጋፈጡ ህይወትን ኧረ በእናታቸው እናት በእናንተ ልክ ህይወትን አትዩት። በእናንተ ልክ እሷም ልክ አልነበረ። ልዩ ለምሳሌ አንድ ቪዲዮ አሳያችኋለሁ። አንዳንድ ነገሩ ልክ አልነበረ። ሁሉ ነገር ሚዲያ ላይ አይወራም። ለምሳሌ ይህችን ቪዲዮ ላሳያችሁ እንደ ለነገሩ ለምሳሌ ያክል ማለት ነው።
ያሳለፍከው ያደግክበት ቤተሰብ አሁን ያለህን ህይወት ብዙ ሰዎች ሲያዩ እንዴት እሱ እንደዚህ አይነት ህይወት ኖረው ብዙ ሰው ብሎ ያውቃል። Even ጎረቤት ምናምን ፍቅር ማወቁ ራሱ የሚልህ ብዙ ሰው አለ። ብዙ ነገር ነበር።
ተመልከት ይባላል። ያደግኩበት አካባቢ ቤተሰብ እንዴት ፍቅር አውቆ አደጎ ብለህ ሁሉ ይጎረማል አይባልም። ሎከት ሲባል አትሰሙም። ሎከት ሲባል አትሰሙም። ችግራቸው ይሄ ነው። የሞጣላችን ትቶፋላቸው። ከዛ በኋላ በቃ ይሄ ነው። በልክ ነው የምትናገሩት። አሁን እቺ ልጅ ቤተሰቦቹ የእናት አባትን ብጥብጥና ረብሻ አለመግባባት አውሬ አድርጋ አያውቃቸውም እኮ አናውቃቸው። እኛ ሚዲያ ላይ አይተናቸው ሰምተናቸው ማታውቃቸውን ሰዎች አውሬ አድርገህ እንድታያቸው ከዛ አውሬ ቤተሰብ ውስጥ እሷ አውጥታ የፍቅር አማልክት እንዳደረገችው ነው የተሳለ። ይሄ ነው ችግሩ። ሎከት አይባልም። ሚዲያ ላይ የሚወራና የማይወራ ጉዳይ አለ። የሚቆረጽና የማይቆረጽ ጉዳይ አለ። ብቆርጽ እንኳን edit አድርገህ የምታወጣና ማታወጣ አለ። ግን ያው አለመብሰል ስላለ ምን እንደሚጎዳ ምን እንደማይጎዳ አታውቁም።
ያሳለፍከው ያለፍክበትን ነገር ማለት ማንም ብዙ ሰው አያውቅም። በቃ ከእንደዚህ አይነት ቤተሰብ እንዴት ወጣ ብሎ ሁላ ሊያስብ ማለት በቃ ይሄ የሰማይና የምድር ያክል ልዩነት ያለው ህይወት ያሳለፍከው ቤተሰብ ውስጥ ስታይ ያደግከው ነገር እና አሁን ላይ ያለ ህይወት በጣም ልዩነት አላቸው።
አሁን ከኔ ጋር ያለው ህይወት በጣም ልዩ ነው። ያደግኩበት ቤተሰብ ግን አውሬ ነው አይነት ነገር ማለት ነው አይባልም። እና ሁሉ ነገር በልኩ ሲሆን በልከቱ ሲሆን ጥሩ ነው። እና በእርግጥ እንዳልኳችሁ ትልቁ ችግር የሆነው ገንዘብ ጥቅም፣ ገንዘብ ጥቅም፣ ሆድ የተሳሰረበት ቢዝነስ ስለሆነ ይሄ የሚዲያ ቢዝነስ ትዳርን የመበጥበጥ እድል አለው። የመበጥበጥ እድል አለው። እናንተ at the same time የፍቅር ሰዎች መሆን መታየትም ትፈልጋላችሁ፣ በዛ ላይ ገንዘብ መስራትም ትፈልጋላችሁ። በእርግጥም አግኝታችሁበታል። ሁለት ሶስት ነገሩ አንድ ላይ አይመጣም እና ያለቀሱ ሁሉ እውነተኞች አይደሉም ነው እኔ ለማለት የምፈልገው። የተናገረ ሁሉ እውነተኛ፣ ዝም ያለ ሁሉ ጥፋተኛና በደለኛ አድርጎ ለመውሰድ የሚሞክርበት አካሄድ ትክክል አይደለም። መታረም መቻል አለበት። ሁሉ ነገር በልክ ሲሆን ጥሩ ነው። በእናንተ ጦስ ቤተሰብንም ጎረቤትንም ራሳችንም ልጆቻችንም ከሚጎዳ ድርጊት ብትቆጠቡ መልካም ነው የሚል አሳስባለሁ። የኔ ሀሳብ ነው። አሳሲሞቻችን like አድርጉ፣ share አድርጉ። ወዳችኋለሁ። ይሞቻችሁ። Peace.